ለቅኝት ባንድ፣ ቅኝት ባንድ እችን ነው ሁለት። በጣም አሪፍ፣ በጣም ቆንጆ ለቅኝት ባንድ። ለመላው ኢትዮጵያውያን ከወዲሁ እንኳን ለ2017 በሰላም አደረሳችሁ። ይህን ያላዩ አሉና በሰላም ለዚህ ቅጽበት ስላደረሰን አምላካችን እግዚአብሔር እናመሰግናለን፣ እናመሰግናለን። ያው እንግዲህ ደስ የሚል ተመልካች ዛሬ የበዓል ዋዜማ አይነት ስሜት ላይ ሆኖ መጥተዋል።
በጣም ሙልት ያለ ነው።
አገር ልብስ የለበሱ ሁሉ ይታዩኛል። ግጥም ብለዋል አዳራሹ። እንኳን ሰላም መጣችሁ። እንኳን ሰላም። ያው በ2017 ያላገባ የሚያገባበት፣ ያጣ የሚያገኝበት፣
አሪፍ።
በቃ ሁሉም የተመኘውን የሚያሳካበት አዲስ ዓመት ያድርግላችሁ። አዎ ሽማግሌ ሲመርቅ ምንድን ነው የሚባለው? አይሰማም። አሜን። አዎ በደንብ ሽማግሌ። ያው እንግዲህ 2017ን ልንቀበል ነው፣ 2016ን ልናባረረው ነው። እስኪ 2016 ጥሩ ጥሩ ነገር የምንሰማበት ዓመት ያድርግልን አይደል?
አሜን።
በተለይ የመረረን ነገር ምንድን ነው? የኑሮ ውድነት ወሬ።
አዎ
በ2017 ዜና አንባቢዎቻችን ራሳቸው እኔ በቃ ፈታ ብለው ለየት ያለ ዜና ቢያነቡ ደስ ይለኛል። የሽንኩርት ሻጭ ነጋዴዎች ኪሎን 5 ብር ብናስገባም ገዢ አጣን አሉ። ጥሩ ዜና ነው። አዎ። የሚኒባስ አሽከርካሪዎች መንገደኛ በማጣት ተሰቃየን እያሉ ነው። ወረፋ የለም። ወረፋ አይኖር። ወረፋ በ2017 ሲኒማ ቤት በር ላይ እና ኳስ ሜዳ በር ላይ፣ ሁለቱ ላይ ብቻ።
ብቻ አዎ፣ ኳስ ሜዳ
ዳቦ ቤት
እውነት ነው።
እኔ ግን ራሱ የአፋልጉኝ ማስታወቂያ ቢሆን ደስ የሚለኝ፣ አይታችሁ እንደሆነ አሁን አፋልጉኝ ምናምን አለ ብዙ ነገር ይጠፋል።
አዎ
በቃ ሌባ በዛ አይደል? አዎ ሌባ ድራሽ አባቱ የሚጠፋበት ዓመት ያድርግልን አይደል? ሌባ ታማኝ ሰዎች ፌስቡክ ላይ ይሄን ፎቶ ቢለጥፉ፣ አሁን ለምሳሌ ድልብ ያለ በሬ እንዲህ ብሎ እንዲህ ብሎ የሚያይ፣ ይህንን ቀይ ድልብ በሬ ግቢያችን ውስጥ አግኝተነዋል፣ ባለቤቱ ነኝ የሚል መጥቶ መውሰድ ይችላል የሚል ያፋሉ ደስ አይልም? አዎ አርደው የማይበሉ እንመኝ አይደል?
እንዴ በጣም።
በነገራችን ላይ በዓል ሲመጣ እንደዚህ ዶሮ ማረድ የቻለ እንግዲህ በግ ደግሞ ቅርጫ ምናምን የተለመደ ነው አይደለ? በሬ አርደህ አንተ እንኳን በሬ አርደህ ታውቃለህ?
አይ አይ የለሁበትም።
አገዘ እግር ይዘህ አታውቅም?
እሱ ነው ገመድ ምናምን
ገመድ ምናምን የተሰረቀ ነው
ዲዝል። ኧረ አይደለም እንዴ
ገዝታችሁ ነው።
ታዲያ እሱ
በግስ ትገፋለህ። ገፈው ባለዚፑ ነው ወይስ ራስህ?
ኧረ ራሴ እንጂ ታዲያስ ዶሮም አዎ አርዳለሁ።
ዶሮስ? ዶሮም ታርዳለህ።
ከዛ ላይ ትቆማለህ።
በነገራችን ላይ ክንዴ የባለቤት ያጎት ነው። ክንዴ ለማታውቁ ቤተሰብ ነን ለማለት ነውና የቤተሰብ ቪዲዮ ነው የማሳያችሁ። ክንዴ በሬ አሁን እዚህ ጋር ቁጭ ብሎ አዎ አርዳለሁ ምን ይላል አይደል? ትክክለኛው እውነታውን ግን የክንዴን የሚገልጸው ይሄ ቪዲዮ ነው። እዩት እስኪ።
እስቲ
ያንተ ያረድከው ዶሮ የሚያመልጥ ሰውዬ ደግሞ አርዳለሁ ይላል ለክንዴ።
አፋልጉኝ ወይኔ አትገኝም እቺ ጭራሽ።
ይሄ የመጨረሻው ደረጃ ላይ እኮ ነው። ሽንኩርቱ ተቁላልቷል፣ እሷ ግን የለችም።
ታዲያስ
2017 ላይ እንደው ፈገግ በሉ ብለው የተለያዩ ተመልካቾቼ የተለያዩ ጉዳይ ልከውልኛል። በነገራችን ላይ አንዱ በ2016 ያሰቃየኝ የጫማ ሽታ ነው፣ ለዚህም መላለኝ ብሎ እስኪ ይህን ቪዲዮ ይዩት።
ወይ ባጢስ ነው ወይ እንዳይፈነዳ ግን ሲጓዝ
ከሽታ እስከ ማስጌጥ ነው። በጣም ለየት ይላል።
ከዚህ ቪዲዮ ስር የተለያዩ አስተያየቶችን አይቻለሁ። ከወደድኩት አስተያየት መሃል አባቴ ሽታን ያስቸገረ ወይስ በረሮ? ጥሩ አስተያየት ይመስለኛል። ለዚህ ሁሉ ግን መፍትሄው አባቴ በ2017 ታጠብ ብሎ አዎ ታጠብ። ይሄ ጥሩ መታጠብ ነው። ክረምት ላይ ይሄ ሁሉ ውሃ እየሄደ በ2017 በቃ ከምመኛቸው ነገሮች መሃል አንዱ፣ ምክንያቱም ሁልጊዜ በለቅሶ ነው የሚታወቀው አይደለ?
እንዴት ታዲያ
2017 ላይ እስኪ አሜን በሉ። ሰለሞን ቦጋለ ስቆ እንየው አይደል? ለምን ያለቅሳል? ስቆ እንየው። አዎ ተመኙለት እስኪ። ሶል እስከ መቼ ስቆ ለማየት ያብቃን።
አሜን።
አዎ በነገራችን ላይ አይታችሁት እንደሆነ ሰለሞን ቦጋለ ከክርስቲያኖ ሮናልዶ ጋር ሲያለቅስ አይታችሁታል? እንዲህ ብሎ በ2016 በ2017 ሰለሞን ቦጋለ ከኢትዮጵያ ብሔራዊ ቡድን ጋር ይሳቅ። ሶል ምርቃት። ያው ሶል እንግዲህ 2017 ላይ ስንመኝ ነበር። ሰምተህ እስኪ ሲስቅም አየሁት ዛሬ። 2017 የሳቅ ዓመት ነው። አዎ ሶል ሳቀ። ሰለሞን ቦጋለ ለምንድን ነው የሚያለቅሰው?
እንዴት መሰለህ፣ የምትሰጠው ነገር ነው። አንዳንዴ አበባ መስጠት ትችላለህ። አንዳንዴ መስጠት የምችለው እኔ እምባዬን ነበር። እምባዬን ነው መስጠት የምችለው። ብዙ የእውነት አገር አገር ስንል ብዙ የሚያሳስበን ነገር አለ እና ብዙ እንግዲህ የማሸነፊያ መንገድ ብቻ ሳይሆን እረፍትም ስለሚሰጠኝ ነው። ብዙ ችግሮች እናያለን፣ ብዙ ነገሮች እናያለን። ማስተንፈሻው ግን ለኔ እምባ ነው። የእውነት እተነፍሳለሁ። ለዚህ ነበር የነበሩትን ዓመታት በለቅሶ ነበር ያለፍነው።
ይሄን ሁሉ ችግርና መከራ እያየሁ እንዴት እስቃለሁ ነው። አዎ 2017 እውነትም የሳቅ ዓመት ያድርግልን። እንደውም አንዳንድ interview ዎች ላይ ሶልና እኔ ቁጭ ብለልና ልክ ቪዲዮ ሲለቀቅ የመጀመሪያው አስተያየት ምንድን ነው? እናሲ ዛሬ ያለቅሳል፣ እንዴት ዛሬ አላለቀሰም ብሎ የሚጠይቃል እንደ መብት። ሰለሞን ቦጋለ እንዲስቅ ምን እናድርግ? ሰለሞን ቦጋለ ማሳቅ ይቻላል?
በጣም የእውነት አሁን እንግዲህ እዚህም የተገኘሁበት ትልቁ ነገር እስከ ዛሬ ህብረት ለበጎ ከተመሰረተ 8 ዓመት ውስጥ አገር ውስጥም ከሀገር ውጭ ማሳከም ብቻ ነበረ። ማሳከም ብቻውን ደግሞ ጤንነት አይደለም በሚል ከ5 ዓመት ወዲህ ደግሞ ብዙ ልፋት ነበረን። መሬት ወሰድን ሆስፒታል ለማስገንባት ወደ 40 ሺህ ካሬ ቦታ ወሰድን። እሱን አጠርን፣ መንገድ ጠረግን፣ ጨረስን። ከዛ ደግሞ የቢሮ ስራዎች ነበሩ። የዲዛይኑ ምንድነው survey ነበረብን። ከዛ ደግሞ environment assessment የሚል አለ። እሱን ብዙ ጥናቶች ሲሰሩ ቆዩ። አሁን እንግዲህ የመጨረሻው የዋሻው የብርሃኑን ጫፍ ለማየት እዛ ጋር ደርሰናል። ይሄን ደግሞ በ2017 ወደ ግንባታችን እንገባለን። ለዚህ ደግሞ መጀመሪያ መሬቱን ሲሰጠኝ ጀምሮ መሬቱን እንሰጣለን፣ ይሄን ትልቅ መሬት ግን እንዴት ትገነባዋለህ ነበር። ከሌለው ላይ መስጠት የሚችል ማህበረሰብ አለ። የእውነት ይሄን የእውነት እንደሚደረግ ባለሙሉ ተስፋ ነኝ። አይቼዋለሁ በነበሩበት ጊዜያቶችም። አሁን እዚህ ሰዓት ላይ ደግሞ ደርሰናል። አሁን ይሄ ጳጉሜን ሰሞኑን ጋዜጣዊ መግለጫ ነበረን። ጳጉሜን ከህብረት ለበጎ ጋር በሚል ከጳጉሜ 1 እስከ 5 ቴሌቶን አዘጋጅተናል። ይሄም ኦንላይን ነው። ምንድነው ትልቁ ሆስፒታላችን አጠቃላይ ግንባታ የሚወስድብን 6 ቢሊዮን ብር ነው።
አዎ እያየሁት ነበረ ቪዲዮ ላይ።
አዎ 6 ቢሊዮን ብር ነው። አሁን ግን የመጀመሪያውን phase ለመገንባት የዚህ ዓመት 1.5 ቢሊዮን ብር ያስፈልገናል። ጠቅላላ 6 ቢሊዮን ብሩ 20 ሚሊዮን ሰው 300-300 ብር ቢሰጠን ይሄ 6 ቢሊዮን ብር በአንዴ ሆስፒታላችንን ከረጅም ጊዜ የግንባታ ጊዜ ይቀንስልናል ይሆናል። እኛ የሚፈለገውን ሁሉ ዴልፊ Consultancy ከሚባል በ South Africa እና ሌሎች ዓለማት ላይ ሆስፒታል በመገንባት የሚታወቅ ከሱ ጋር consult እያደረገን ጠቅላላ ጨርሰናል። ስለዚህ አሁን እቺ ከጳጉሜ 1 እስከ 5 የሁላችንም የኢትዮጵያውያን የሙስሊሙም የክርስቲያኑም የመላ ኢትዮጵያውያን በዓል ነው። በዚሁም እንኳን አደረሳችሁ ለማለት እፈልጋለሁ።
እንኳን አብሮ አደረሰን።
እና ይሄ ደግ ማህበረሰብ ከኛው ለኛው ነውና ከበዓሉ ላይ እንደው ከዶሮውም ከበጉም ከቄጠማውም ከምኑም ቀናንሶ የቻለ እንደው የዘመዶቹንም አድርጎ፣ ያልቻለ ደግሞ 300 ብር በእውነት በሀሳብም በጉልበትም በሌሎችም መንገዶች መርዳት የሚችሉ ሁሉ ይሄን ያድርጉልንና ሀሳባችንን ያስፈጽሙን። ለዚህ ነው 2017 የሳቅ ዘመን ነው። ደስታ የምንሰማበት፣ ጩኸቶች የማንሰማበት፣ ለቅሶ የማናይበት፣ ተቸገረ የሚባል የማንሰማበት ዘመን ያድርግልን።
አሜን። በጣም ደስ ይላል።
ይሄ ነው
እንደዛ ከሆነ ሶልም ይስቃል።
እውነት ነው፣
ለነገሩ እሱ ያለበት ቦታ የሳቅ ቦታ አይደለም። የተለያየ ችግረኛ የተለያየ ህመም ይዞ ነው የሚመጣውና ያን እያየ ሶል እንዴት ይሳቅ? ለመሳቅ እኮ መጀመሪያ የሚያስቅ ነገር መኖር አለበት አይደል?
እውነት ነው፣
ይህን የሚያስቅ ስሜት የምንፈጥረው ግን ቅድም እንዳለው ህመምተኞች የሚፈወሱበት ለገጣፎ ላይ ዠቅ ብሎ የሚሰራ ህብረት ለበጎ ሆስፒታል ሲገነባ ነው። በእናታችሁ በጣም
እውነት እውነት።
2017 እንደው እንግዲህ በጣም በተስፋ እየጠበቅነው ነው። 2016 እንዴት አለፈ ሶልዬ?
በብዙ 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 ነገሮች ነው ያለፍነው። የእውነት በብዙ ሀዘን፣ በብዙ በምንሰማቸው ስቃዮች ውስጥ ሁሉ አልፈናል። ከዛ ደግሞ ብሎ ጓደኞቻችን፣ የሙያ ጓደኞቻችንም በዚሁ ጊዜያት ውስጥ ነው ያጣናቸውና ለእነሱም ነፍስ ይማር እንላለን። የእውነት እንግዲህ አሁንም ወደዛ ወደ ሀዘን መመለስ አልፈልግም። ልክ ከዋዜማው ጀምሮ ነው ደስታችን መጀመር ያለበት ብዬ አስባለሁ። እንግዲህ አምላክ ይርዳን። ሁላችሁም እንደምትሰሙኝ አምናለሁ። ከሌለው ላይ መስጠት የሚችል ማህበረሰብ እንደሆነ አውቃለሁ። 2017ን ይሄን የፍቅር የሆነ ህንጻችንን አስገንብተን እውነት አሻራችንን በተለይ ወጣቶች የእውነት ሀገር የምንወድ ከሆነ፣ ኢትዮጵያ ኢትዮጵያ የምንል ከሆነ የተሻለ የሕክምና ስፍራ፣ የተሻለ የትምህርት ተቋም፣ የተሻለ የተሻለ የሚባሉ ልናደርግላቸው ይገባል። የእውነት ኢትዮጵያን የምንወድ ከሆነ የተሻለ ነገር ልናስረክብ ይገባል። እኛ የኪነ ጥበብ ሰዎች አሻራችንን የምናሳርፈው በዚህ ሆስፒታል ላይ ነው። ተባበሩን፣ አንድ ላይ እንሁን፣ ተጋግዘን እናስገንባ። ምንም ነገር ማጽዳት እንችላለን። ኢትዮጵያ ለዘላለም ትኑር። 2017 የከፍታዋ ይሁንልን። አመሰግናለሁ።
ህብረት ለመጥፎ ሲባል ነው አይደል የምንሰባሰበው? እሱን ትተን ህብረት ለበጎ፣ አዎ ለበጎ።
በጎ
ሶልዬ እንግዲህ በሚቀጥለው ስንገናኝ የደስታ ስሜት ላይ ሆነ እንደሚሆን ተስፋ አለኝ። ያው እንግዲህ በቪዲዮ ላይ እንደምትመለከቱት ነው ይህ ሆስፒታል ሲገነባ ይሄን ይመስላል። በርካታ ህሙማን በዚህ ሆስፒታል በእግዚአብሔር ረዳትነት ጤናቸውን ያገኛሉ ተብሎ ይጠበቃል። ሁሉም የራሱን ጠጠር ወርወር ያርግ። በ2017 አዎ ህብረታችን ከፍ የሚልበት ዓመት ያድርግልን። ሶልም ይሳቅ ይሳቅ። ሶል እየሳክ እየሳክ እስኪ ጥርስን አሳ
እግዚአብሔር። ያው የኢትዮጵያ ንግድ ባንክ አካውንቱ እዛው አለልን፣ እያያችሁ እናመሰግናለን።
ያው
Thank you, thank you, thank you.
ሲገባ ይስቃል። አይ no ያው እንግዲህ 2017ን ደስ በሚል ስራ እንጀምረው ነው። ህብረታችን እስኪ ለጥሩ ነገር ይሁን። ለመጥፎ ስናብር ወደ ኋላ እኮ በደንብ ሄድን አይደለ?
በደንብ።
ህብረት ደግሞ ሲኖረን ለበጎ ደግሞ ስናብር ወደፊት እንሄዳለን። ዓለም አሁን የትና የት ሄዶ ጨረቃ ላይ ውሃ አለ የለም አይነት ጦርነት ላይ ነው። እኛ እዚህ ቁጭ ብለን በሆነች ነገር እንጣላለን።
በጣም
አለመግባባቱ በጣም ሰፍቶ እንግዲህ ያልተጋጨንበት ነገር ምን አለ እስኪ ንገሩ።
ምንም ምን አለ
ያልተጣላ ነው እኮ በኢትዮጵያ ታሪክ። እኔ ጥናት አረኩ በቀደምና ሴትና ወንድ ሆነን ያልተጣላ ነው። እውነት ሴቶች በዛ በኩል ወንዶች በዚህ ሆነን አልተታኮስንም። ከዛ ውጭ ሁሉንም ክረነዋል አይደል እንዴ?
እንጂ
ጦርነት አያዋጣም። ምንድን ነው ፍቅር። የ2017 የፍቅር ዓመት ያድርግልን። አዎ ለዚህ ነው እንደውም የዛሬ እንግዳዬ ከ19 ዓመት በኋላ ለእናት ሀገሩ በቅቷል።
Wow.
የሚታወቁበትን ዘፈን እኔ አንጎራጉረዋለሁ። ኢትዮጵያ ስንታሳር መከራ አይተሻል፣ ይበቃሻል። ነው ትገባልኛል። እስኪ እንደገና ጎትሽ ኢትዮጵያ እንዴ። በነገራችን ላይ ሁለቱ ባለፈው ሳምንት አልነበሩም። አሁን ነው ትዝ ያለኝ። ከተመለሱ በኋላ ደግሞ መንፋት አቃታት። እንኳን አደረሰሽ መልእክት፣ እንኳን አደረሰሽ። አትጥፉ ባካችሁ፣ ባካችሁ ዳኒ ተያይዛችሁ አትጥፉ። ከ19 ዓመት በኋላ ለእናት ሀገሩ በቅቷል። ተወዳጅ አቀንቃኝ ነው። የሚታወቅበትን ዘፈን እስኪ እኔ ላስታውሳችሁ። ኢትዮጵያ ስንታሳር መከራ አይተሻል፣ በ2017 ይበቃሻል። አለማየሁ ሂርጶ የሰይፉ በኢቢኤስ እንግዳ ነው። ለዓለማየሁ ሂርጶ እዚህ ነው ያለው አሌክሶ። ከዛ ውጭ 2016 ላይ ትልቅ መነጋገሪያ ነበር የነ ሶሊያና ጉዳይ ከምን ደረሰ? ወላጅ እናታቸውን እዚህ ጋብዝና ከባንኮክ ስለተመለሱ የሕክምናው ሂደት ምን ይመስላል? አዲስ ነገር እንሰማለን። ዝግጁ ናችሁ? አዎ። 2017ን ለመቀበል በደስ በሚል ስሜት ላይ ነው ተመልካቾች የፊት የሚታየኝ። ፈገግ ብለዋል አይደል?
ፈገግ ብሏል። አዎ ደስ ይላል
የሆነ ለበዓል የሚሆን ግብአት በረከሰ ዋጋ ያገኘ ተመልካች ነው ዛሬ የመጣው።
በደንብ።
እንኳን ደህና እንኳን ደስ። እኔ ብዙ ተመልካቾች አይቻለሁ እንደዚህ ብለው የሚያዩ። እንኳን ደህና መጣችሁ። አይ 2017ንም እንደናንተ ፊት ያድርገው። ደስ ይላል በጣም። አዎ። በነገራችን ላይ እንዲህ ውብ ያደረገችኝ ይህን ነገር አይደል እንዴ? እንዲህ ማማር ትፈልጋላችሁ? አቤት መስቂያው ደግሞ ጥሩ ቢሆን ኖሮ አስባችሁታል? እኔ ላይ ያማረ እናንተ ላይ አስባችሁታል? ሩት ዲዛይንን አመስግኑልኝ። ቦሌ ላይ ያለችው ሩት። ሰይፉ በኢቢኤስ ሳቅ ጨዋታ ብቻ አይደለም። በተከታይነት ደግሞ የ2016 የመጨረሻውን የጽድቅ መንገድ ላይ ያሉ ወገኖቻችንን ቪዲዮ አይተን እንመለሳለን። ብዙ ደጋግ ኢትዮጵያኖች አሉ በመላው ዓለም የተቸገሩትን በገንዘብም በጸሎትም በማገዝ ይታወቃሉ። እናም ስለሚያደርጉት ነገር ከወዲሁ አመስግነን ወደ ቪዲዮ እንሄዳለን። መጀመሪያ እናመስግናቸው። እናመሰግናለን፣ እናመሰግናለን። ቪዲዮ ቀጥሎ ይቀርባል።
ጤና ይስጥልኝ መላ የኢትዮጵያ ሕዝብ። ስሜ ጦይባ አሊ ይባላለሁኝ። የምኖረው ደሴ ኮምቦልቻ ልዩ ሰፈር ቁጠባ። ይቼ የምታዋት ታዳጊ ህፃን ልጄ ከተወለደችበት አመት ጀምሮ 14 አመት ልጅ ናት። መራመድ አትችልም፣ መመገብ አትችልም፣ መናገር አትችልም እና በሕክምና በጥቁር አንበሳ ሆስፒታል ለ8 አመት ስከታተል ቆይቼ አሁን ግን ወደ ውጭ ሄዳ የጭንቅላት surgery ያስፈልጋታል ስለተባልኩኝ መላ የኢትዮጵያ ሕዝብ እንዲረዳኝ በአክብሮት ጠይቃለሁኝ። የተጠየቅኩት የብር መጠን $30,000 በውጭ ስለተባልኩኝ ይሄንን ለማድረግ አቅሜ ስለማይፈቅድ እርዱኝ፣ እንድትረዱኝ እጠይቃለሁኝ። አሁን በልጆቻችሁ ስም እርዱኝ። መላ የኢትዮጵያ ሕዝብ ልጄን አድኑልኝ። እንደ ጓደኞቿ ስትሄድ፣ ስትናገር፣ ስትበላ ማየት እፈልጋለሁ።
ስሜ ሽበሺ ጸጋዬ ይባላለሁ። የልጄ ስም ደግሞ የአብስራ ትባላለች። የአብስራ አሁን 2 አመቷ ነው። ግን 2 አመቷ ይሁን እንጂ 2 አመቱን ሙሉ በልብ ህመም ምክንያት ትሰቃያለች። ያ ማለት ደግሞ ክፍተትና ጥበት ነው። የልብ case ኡ በራሱ ጊዜ ይገጥማል ተብሎ ነበር። ግን አሁን በጣም ከባድ ሁኔታ ነች ልጅ ያለችው። በጣም በቃ በየሳምንቱ በየ15 ቀኑ ነው ኦክሲጅን የሚሳካላት ማለት ነው፣ case ኡ ከባድ ስለሆነ። ስለዚህ እቺ ልጅ surgery መሰራት አለባት ተብሎ ዶክተሮች ወስነዋል። Surgery ው ደግሞ አገር ውስጥ ታዝማና ከሀገር ውጭ ደግሞ ህንድ ነው መሰራት ያለበት ተብሎ ነበር። ግን ታዝማ ይሄንን surgery ሰራዋለሁ ብሎ ለ surgery ደግሞ 685 ሺህ ብር ብሏል። ከአልጋና ከመድኃኒት ውጪ ጠቅላላ 900 ሺህ ብር ብሎኛል ማለት ነው። ይሄን ደግሞ ከፍሎ ማሳከም አቅም ስለሌለኝ ውድ ኢትዮጵያንን ይሄን ቪዲዮ አይታችሁ ይሄን ቪዲዮ ተመልክታችሁ ያው ልጄን እንድትረዱኝ እንድታሳክሙልኝ በእግዚአብሔር ስም እጠይቃችኋለሁ። ከልብ አመሰግናለሁ። ሰላም ሁኑልኝ።
የኢትዮጵያ ልጆች አደራችሁ፣ የኢትዮጵያ ሕዝብ ልጄን አድኑልኝ፣ ልጄን አድኑልኝ፣ ልጄን አድኑልኝ።
እባካችሁ የኢትዮጵያ ሕዝብ ሆይ፣ እንደ ሰውም ተኝቼ አላድርም። እንዲሁ እንደምታዩኝ ቁጭ ብዬ ነው የሚያሳድረኝ።
ቴዎድሮስ ጋሻው ወንድማችን የልብ ህመም በደረሰበት በሀገር ውስጥ ቀዶ ጥገና እንዲደረግለት ከዶክተሮች በተሰጠው መመሪያ መሰረት 1 ሚሊዮን ብር ስለተጠየቀ እርዳታ እንድታደርጉልን እንጠይቃለን በኢትዮጵያ ስም።
እናም ይኸው ከዕለት ዕለት እግሩም ሰውነቱም እያበጠ ነውና ቶሎ ብንደርስለት ወንድማችንን እንታደገዋለን። ድረሱልን እባካችሁ።
እባካችሁ የኢትዮጵያ ሕዝብ እባካችሁ፣ እባካችሁ ባለቤቴንና ልጄን አድኑልኝ እባካችሁ።
ያው እንግዲህ ብዙ ደጋግ ኢትዮጵያውያኖች አሉ። ሁሌም እናመሰግናለን። በወጣ እሱ ይተካል፣ ይስጥልን፣ እግዚአብሔር ይስጥልን ብለናል። ሰይፉ በኢቢኤስ ከቅኝት በአንድ መሻገሪያ በኋላ ይመለሳል። ብዙ አዳዲስ ነገሮች አሉ። የመጨረሻውን 2016 ልዩ የመዝናኛ ዝግጅት ነው የምናቀርበው። ሳምንት በ2017 ነው የምንገናኘው። ከወዲሁ እንኳን አደረሳችሁ። ቅኝት የት አለ?
የስኬቶ ሚስጥር ክሎዝ ሲቲ፣ ክሎዝ ሲቲ።